ውድ ቤተሰቦቻችን እንግዲህ ወንድማችን ታረቀኝ ይኸው ልንገባ ነው live። አሁን ሕክምና ቦታ ላይ አይኑን መታየት ስላለበት እዛው ታይቷል። አሁን ላይ መድኃኒቱን ምንጽሩ የምናዘልክ ይሄንን መድኃኒት ስጨርስ ነው ብለውታል። እንግዲህ አሁን ወንድማችን አግኝተነዋል። እንዴት ነህ ወንድሜ? መልካም። እሺ፣ አሁን ትንሽ ማክስ አድርጎ ነው፣ በኋላ ላይ live ላይ ሲገባ ትንሽ አውልቆትም የማውራት እንትን ይኖረዋል፣ መድኃኒት ተደርጎለት ስለሆነ። እሺ፣ እስከዛ መልካም ቆይታ እንግዲህ ተከታተሉ። ሰላም ጤና ይስጥልን የተከበራችሁ ውድ ቤተሰቦቻችን እንደምን አላችሁ? ሰላማችሁ በክርስቶስ ይብዛ። እንግዲህ ከትላንት ወዲያ የለቀቅነው ቪዲዮ ድምፁ ጥራት እንዳልነበረው ነግራችሁናል comment ላይ። እሱንም ተመልክቶ ይህን ማስታወቂያ ዛሬ ልንሰራ ፈልገናል። ስለዚህ እናታችንም ከጎናችንን በማድረግ ባለፈውም እንግዲህ እንዳሳየዋችሁ ነው። ቪዲዮ ላይ ገብታችሁ መመልከት ትችላላችሁ። ምናልባት የድምፅ ጥራት ነው እንጂ እንግዲህ አንድ ወንድማችን ታረቀኝ የሚባለው ወንድማችን እኔ ቡታጀራ በመጣሁበት ወቅት እናታችን እንግዲህ እሷ ነበረች ስታናግረው ቀድማ የነበረው። ያው እናታችንም አለች። ያለው ነገር እንዴት ነበር ስታገኙ የነበረው ሁኔታ? ማለት እኔም ከተከትዬሽ ነው የመጣሁት እና መጀመሪያ አንቺ ነሽ ያየሽው።
ሳገኘው የነበረው ሁኔታ ያው እንደዚህ ትቦ ስር ነው ያየሁት እና እኔም ለምሳ ከስራ ወደ ቤቴ ሲሄድ እንደዚህ አጎንብሶ በጣም በጣም እንደ ሴት አጎንብሶ ነው የሚሸናው እና ምን ሆነ ነው ወንድሜ አልኩት። አይ እኔ ትንሽ እዚህ ብልቴ አካባቢ ችግር አለኝ፣ ምን እንደሆነ አላውቀውም፣ የሚወጣኝም ስሸና ደምና ምግል ቀላቅሎ ነው አለኝ። ከዛ በጣም አዘንኩና የሆነ ፌስታል ይዣለሁ መለስ ብዬ አስቀምጬው ልመጣ ነበር እና ወንድሜ እሱ ደረሰ። ከና ደርሶ ሲመጣ ምንድን ነው ምንድን ነው አለኝ። ይሄ እንደዚህ ነው ሲሸና እንዲህ ጎንብሶ በጣም እያማጠ ነው እና እንደዚህ ነው ያየሁት አየኸው ምናምን ስለው እሱም በቃ መሄድ አልቻለም፣ ማለፍ አልቻለም። እና እናቱን ሂጂ ነው ያላት። እናቴ ሂጂ መጣሁ። 8 ሰዓት ይሆናል በቃ ይመስለኛል። 8 ሰዓት አካባቢ የጀመርን እስከ ምሽት 12 ሰዓት እሱን ይዘን በቃ አልተለየ ነው ሆስፒታል እንሂድ አለኝ። ለካ እሱ እግዚአብሔር ይስጠው በጣም ጥሩ ልብ ነበረው። እንግዲህ አንተዋወቅም ሁለታችን፣ እግዚአብሔር ነው ያገናኘን። ከዛ ደስ አለኝ። እኔም ብቻዬን ነበርኩና እሱ ሲመጣልኝ ወዲያው እንደቆምኩ እሱ መጣ። ደስ አለኝ። ተያይዘን ሆስፒታል ሄድን። ሆስፒታል ሄደን 12 ሰዓት ራሱ አልጨረስንም ሕክምና። ከዛ ደም ተወሰደለት፣ ሽንት፣ ሁሉ ነገር አረጉለት። የተገኘበት አባላዘር በሽታ ነው እና የአባላዘር ተጠቂ ነው ነገረው ዶክተሩ። ምንም ሳይፈራ ልጁ ንገረኝ አለ። በቃ ስንት ወር ነው ስንት ጊዜ ነው የያዘው? ቅርብ ጊዜ እንደሆነ ወደ 2 ወር ከምናምን በቃ ትድናለህ አሉ። መድኃኒት ታዘዘ ነፃ ከኃላፊው ጀምሮ እስከ በታች። እኔና እሱ በጣም ስንደክም ነው ያልነው። እውነት እኔም ስራዬን አቋርጬ አሳዘነን። ያው ሰው ነንና ሰው ነን፣ ሰብአዊነት ይከብዳል። ኢትዮጵያዊነት ለዚህ ካልሆነ ምንድን ነው ምንም ባይኖረን ደግሞ ባይኖረና በሰብአዊነት ግድ ይለናል። ከዛ ፍራንክ አጣን። እኔም ምንም የእሱ የባጃጅ የከፈለው እሱ ነው፣ እግዚአብሔር ይባርከው። እኔም ምንም በቃ ምንም ብር አልያዝኩም። ከዛ መድኃኒት 600 ብር ተባለን፣ ተፈተንን። ምን ነው እዛ አካባቢ ሆስፒታል አካባቢ ትልቅ ሆስፒታል በየሱቁ በየኪዮስኩ መድኃኒት ቤቶች እየዞርን ያቺን 600 አደረስን። በቃ ለምንን። አጋጣሚ ነው የሆነብን፣ መንገድ ላይ ነው ያገኘነው። ምን ነው ከዛ አንድ መድኃኒት ቤት ደግሞ እግዚአብሔር ይባርከው እዛ ሆስፒታል ፊት ለፊት 350 ብር አረገልን የ600 ብር መድኃኒት፣ እግዚአብሔር ይባርከው። የቀረውን ደግሞ ምን አረግን? ምሳ፣ እራት፣ ቁርሱ እያረግን እስከ 3 ቀን አካባቢ መድኃኒቱ በአግባቡ እኔ ጋር ተቀምጦ እንዲሰጠው አረገ። እሱ መጠጥ ትንሽ አለ አይደል ተስፋ የመቁረጥ አረቄ ነገሮች አልኮሎች ይወስድ ነበር። እሱን በምክር አንድ አባታችንን ጋር ቤተክርስቲያን ወሰድ ነው። እሳቸው በምክር እና በጥምቀቱ እንዲረዱ ምን ነበርክ ስንለው መጀመሪያ እኔ እናቴ ኦርቶ ናት እና የዚህ የሲዳማ አካባቢ ልጅ ነው። እናቴ ኦርቶ ናት እና ወንድሜ ነው ፕሮቴስታንት የሆነው እና አሁን እኔ የወንድሜን ሃይማኖት መከተል አልፈልግም፣ ጫና ሆኖብኝ ነው። እኔ የእናቴን ነው መከተል የምፈልገው። ስለዚህ አሁን ትጠመቃለህ አባት በእንትን በስነ ልቦና እገዛ እንዲረዱን አንድ አባት ፈቃደኛ ሆኖ አሉ account ላይ እየተለቀቁ account ኡ ላይ እና አብረን ሆነን ደስ አላቸው። እሳቸው ኧረ እኔ የምፈልገው እንዲህ አይነት አይደለም፣ ጥምቀቱንም እሰጠዋለሁ፣ ምክር አገልግሎትም አለው፣ አይዞህ አብሽር። ለብዙ ሰዓት ቤተክርስቲያን ወስደን ምክር ተሰጠው። ብዙ ወንድሞች አባቶች ነበሩ። ልጁም በቃ ተስፈኛ ሆነ። ወዲያው ደስ አለን እኛ በጣም። በማግስት እየተሻለው በቃ መድኃኒቱ በአግባቡ ምሳ፣ ቁርሱ፣ ራቱ እየጠበኩ እኔ ጋር እየቆረጡ ሰጠዋለሁ። የቁርሱን በዛ በልመናው ራሱ መድኃኒቱ መግዣው ይዞ ወረቀቱ እየዞረ እንደውም አንዳንድ ነገሮች ሳንቲም 10 5 እየለቀመ ማምጣት ጀመረ ወደ እኔ ማለት ነው። አንቺን ከማስጨምር እሱ ደግሞ ጉዳይ ነበረው አዲስ አበባ ሄደብን። እሱ ነበር እንደውም ተቀላጥፎ አንዳንድ ነገሮች የሚያደርግልን። 3 ቀን ቆይቶ እስኪመጣ እኔ ራሱ አልተቸገርኩም። ራሱ ዞሮ እየለመነ አምስት አስርም እያመጣ ይሰጠኝ ነበር። እግዚአብሔር ይባርከው እና ለመዳንም ሆነ በጣም ተስፋ ያለው ልጅ ለመስራትም ሆነ በጣም ዝግጁ የሆነ ልጅ ስለሆነ እኛም በቃ በቅንነት ነው መጀመሪያ የሚያገኘ ነው። እጅግ ውስጣችን ረካና እኛም ወደ እናንተ ጥሩ ቤተሰቦች አሉኝ እስቲ አለ እሱ ወንድሜ፣ እግዚአብሔር ይባርከው። አሁን እምነት ትልቅ ደረጃ የሚደርስ ልጅ ነው። ገና እኔ አላውቀውም፣ እግዚአብሔር ነው ያገናኘን በዚህ ልጅ አማካኝነት እና ቆይ ውስጥ የሆኑ ቤተሰቦች አሉኝ እና ላስቸግራቸው ብሎ ወደ እናንተ እንዲቀርብ አደረገ እና እግዚአብሔር ይባርካችሁ፣ እግዚአብሔር ይስጥልን። ኢትዮጵያዊነት እንግዲህ ሃይማኖት ግድ ይላል። አንድን ህይወት ማትረፍ ቀላል አይደለም። እኔ በበኩሌ እኔም በባህሬ ሲሰጠኝ ምንም ባይኖረኝ እኔም ምስኪን ነኝ፣ ለቅሞ አደር የዕለቴ ግን የሆነ የተሰጠኝ ነገር አለ ውስጤ ሩሩነትና አዛኝ እግዚአብሔር ወይ እኔ ቢኖረኝ ኖሮ ለእንደነዚህ አይነት ብቻ አርጌው ነበረ የምቀመጠው። እና አለፋችሁ እግዚአብሔር ያውቃል መጨረሻውንም። እናንተም እግዚአብሔር ይባርካችሁ። ያሰባችሁትን ካለ ቤት ኪራይ ያስፈልገዋል። ውጭ ነው የሚያድረው፣ 15 ብር እየከፈለ ውጭ ሸራ ውስጥ 15 ቁርስ፣ ምሳ፣ እራቱ። ቤት ኪራይ አሁን ቀለል ባለ ይገኛል። አንድ ክፍል በ1200 ብር፣ በ1500 ብር እና ያለንን ከተባበርን እኛም እዚሁ በምግቡ ምናምን በአቅማችን እናንተም ቤት ኪራዩ ለመድኃኒቱ ገና ሌላ ላምና ወደ አዲስ አበባ refer ተጽፎለታል እና 2500 ምናምን የተባለ 2300 ምናምን አልተገኘም። ለምግቡና ለመድኃኒት መውሰጃው ብቻ ነው እኛ አሁን እያደረግን ያለ ነው። አቅማችንም አልቻለም። ድንገታዊ ነው የሆነብን። ዝም እንደማትሉ እናምናለን። እንግዲህ
አዎ እንደሰማችሁት ነው። እናታችን ያው ከመጀመሪያ ጀምሮ እናታችን ስታገኘው ስታወያየው እኔም ከአንድ ጉዳይ ወደ ሰፈር በምመለስበት ወቅት ነው ይሄንን ነገር ያየሁት። አይቼም ማለፍ አልፈለኩኝም። ምንድን ነው ያለው ነገር ስጠይቃት እንግዲህ እሷም እየጠየቀችው ነበር የዛኔ ልጁ እንግዲህ በህመም ላይ እንዳለ ገባኝ። ከሚወጣው እንግዲህ የብልቱ ላይ በጣም ከባድ ፈሳሽ ነው፣ እንደ ምግልና ደም አይነት ነገር ነው እየቀላቀለ የሚያሻማ የነበረው። ይሄንን ነገር ደግሞ ሕክምና በጣም እንደሚያስፈልገው ራሴም ስላመንኩኝ እኔ በባጃጅ አመቻችቼ ከማዘር ጋርም አንድ ላይ አድርጌ ወደ ሕክምና እንዲያገኝ አደረግኩኝ። እናታችንም እኔም በተገኘሁበት እዛው የከተማ ሆስፒታሉን ቡታጀራ ዞናል ሆስፒታል ሄድን። ዳይሬክተሮቹም ዶክተሮቹም ስናናግራቸው እንግዲህ በፍቃደኝነት ተቀብለው አሜን ብለው ያለው ሕክምና እነሱ ጋር የሚሰጠው ሕክምና ተደረገለት። እንግዲህ በዚህ ሁኔታ አባላዘር እንደገና ጉበቱ እንደተነካ ነግረውናል። ጥንቃቄ መደረግ እንዳለበት የሕክምና ክትትል ካደረገ ምንም የሚድን ነገር ስለሆነ ሁላችሁም ኦርቶዶክሳውያን እንዲሁ ሰብአዊነት የሚሰማችሁ በየትኛውም ቤተ እምነት ያላችሁ ይሄንን ልጅ ከዚህ በሽታ እንዲድን እኛም የበኩላችን አስተዋጽኦ እናድርግ። እኔ ኖሮኝ ሙሉ ወጪውን ሸፍኜ ባሳክመው ምን ብንከባከበው ደስ ይለኝ ነበር። ግን አሁን ላይ እኔ ከአቅሜ በላይ ነው። ቤተሰቦች አሉ። ያን ያክል ብዙ ብር አይደለም፣ የቤት ክራይ ነው የሚያስፈልገው። የቤት ክራዩ እዚህ 1000 ብር ወይ 2000 ብር ራሱ ለ2 ወር መሆን ይችላል። ወይ ግፋ ቢል 1200 ብር እንደዛ አካባቢ ነው። በጣም ቅናሽ ነው። ይሄንን ደግሞ በቀን ሶስት ምግብ ያስፈልገዋል። ቁርስ፣ ምሳ፣ እራት። ለምን መድኃኒት ስላለው መድኃኒቱን በአግባቡ ለመውሰድ ይሄን ነገር ማከናወን ይቻላል። ስለዚህ እናንተ ኦርቶዶክሳውያን አሁን በኢትዮጵያ ሰዓት አቆጣጠር 5 ሰዓት አካባቢ ነው። ትንሽ ቆይተን ሌሎች ቤትም እንገባለን፣ ወይም በእኛ ቤትም እንገባም ከሆነ live ላይ እንገባለን። እናንተም ይሄን መልእክት የሚደርሳችሁ ልጁን ማገዝ መደገፍ የምትችሉ በእናታችን በአባታችን ቀሲስ ፋሲል በእናታችንም በእሱም አድርገን በሶስታቸው merge አድርገን በወንድማችን ታሪኩም አድርገን merge አድርገን አካውንቱ ተከፈተ። አካውንት የተከፈተበት ምክንያት የልጁ አካውንት መንቀሳቀስ አይችልም፣ መታወቂያው ያልታደሰ ስለሆነ አንድ ላይ merge አድርጌ የባንኩ ማናጀር አናግሬ ነው ይሄን ነገር ያደረግኩት። ሁሉም ነገር አመቻችቼ ነበር፣ ግን ወደ አዲስ አበባ መመለስ ስላለብኝ ተመልሼ ድጋሚ ስመጣ ደግሞ እናታችንን ማገኘዋት የነበራት ብር በጊዜው ያው ምግብ ቁርስ ምናምን የሚበላበትን ሰጠው 140 ብር ነበረ ብሩ።
140 ብር ሲኖረው ስለዚህ ለቁርስና ለምሳ ነው የሚችለው። እና ይህን ምሳ በቃ እኔ እውነት ኖሮኝ አድርጌ ቢሆን መልካም ነበር። ግን አሁን ግን ምንም ማድረግ አልችልም። ወደ ቤተሰቦች display በቃ ማስተላለፍ ስለምፈልግ ወደ እናንተ፣ እናንተም ደግሞ ታግዙታላችሁ። አምስትም 10ም እያላችሁ የቻላችሁትን በዚህ account እያስገባችሁ account ኡን አስቀምጥላችኋለሁ። በኋላ ደግሞ live ላይ እሱም ተገኝቶ እናታችንም ተገኝታ live ላይ እንመጣለን። እስከዛ share፣ copy link ለሚረዱት ለሚያግዙት ሰዎችን share አድርጎላት በጣም ነው የምናመሰግነው። እግዚአብሔር ያክብርን። እናታችንም ረዥም እድሜ እንመኝሎታለን። እግዚአብሔር ይባርክሽ። በእውነት ይሄ መታደል ነው። ሰውን በዚህ መልኩ መርዳት ከቻልን እርስ በራሳችን ብንተሳሰብ ምን ያክል ለውጥ እናመጣለን። በእውነት እግዚአብሔር ያክብርልን። እናንተንም እናመሰግናለን። ድምፁ ስላልተሰማ ነው ድጋሚ ቪዲዮ record ያደረግና ከስራ ላይ አቋርጨት ነው የመጣ። Anyways እሱን ለመርዳት በሚሆን በሚባለው ነገር እሷ ፈቃደኛ ስለሆነች በዚህ አጋጣሚ እናመሰግናለን። አባታችንም እንግዲህ በመንፈሳዊ ሕይወቱ እንዲጠነክር እንዲመክሩት ተስፋ እንዳይቆርጥ ያው አባታችንን ማናግረናቸው ደስተኛ ሆነዋል። እግዚአብሔር የተመሰገነ። እንደ እናት ደግሞ እሷ መድኃኒቱን እንድትከባከብለት ይዛው በአግባቡ ቆርጣ እንድትሰጠው ባለው ብር ደግሞ ምግብ ሰጥተው የተለያዩ ነገሮች እንዲደረግ አሁን የቤት ኪራይ ያስፈልገዋል፣ ምግብ ያስፈልገዋል። ይሄን ነገር አሟሉለት። ሌላው ደግሞ ቅድም እናታችንም ያለው ወደ አዲስ አበባ ሌላ ናሙና የሚላክ አለ። 2356 ብር አካባቢ ነው እና ወረቀቱን በኋላ ላይ live ላይ ያሳያችኋለሁ። እስከዛ ግን ይሄን ቪዲዮ share፣ copy link፣ duet እያደረጋችሁ አድርሱለት። ልጁን በዚህ በኩል እንደግፈው። እግዚአብሔር ያክብርልን። እናመሰግናለን።